ባርኪ አደይን በጣም እንደሚወዳትና እንደሚያፈቅራት ለሊሊ ይነግራታለኝ። ሊሊም እስካሁን ድረስ ግን ትወዳታለህ? ለምን ቤዛ ስለሄደች ብቻ ነው እሷን እየወደድካት ያለው? አልገባኝም። እስከ ዛሬ የት ነበርክ? ትለዋለች። ባርኪም መልሶ እኔ አደይን አንድ ቀን ከልቤ ወጥቻት አላቅም። ቤዛ መጣች ሄደች ግድ አይሰጠኝም። ነገር ግን እኔ የተውኳት አደይን ስለምወዳትና ስለምሳሳላት ለወንድሜ ለዴብ ብዬ ነው። ዴብ ደግሞ መንከባከብና መያዝ ካቃተው ምንም አማራጭ የለኝም፣ የመጨረሻ እርምጃዬን ወስዳለሁ። ምክንያቱም ዴብ እንደኔ ጠንካራ ስላልሆነ እኔ መስዋዕት እየከፈልኩለት ነው እያለ ለሊሊ ይነግራታል። ሊሊም በሰማችው ነገር ትገረምና ትደነቅ። ከዛም ባርኪ አንድ ነገር አድርግ፣ አደይ ልንረዳት ይገባል። የምትወዳትና የምታስብላት ከሆነ አስብላት። ነገር ግን እሷ አሁን ይህንን ነገር ብትላት ድጋሜ ይህንም አትይህም፣ እዛ ቤት ተመልሳ ማሰራም። ስለዚህ እንደ ወንድሟ እያየች ካልታመንክላት ሰውን መልሳ ማመን በፍጹም አትችልም ትለዋለች። ባርኪም እኔ እኮ የማወራውና የምተነፍስለት ሰው ስላጣው ነው እንጂ ሌልዬ ወድጄ እንዳይመስልሽ ይላታለኝ። እሷም የጓደኝነታቸውን ሰላምታ ከተቀያየሩና ቃልሽ ቃሌ ነው፣ ሚስጥር ሚስጥሬ ነው ተባብለው ይለያያሉ። ሰላም ሰላም፣ እንዴት ናችሁ? ውድ የኖላዊ ቲዩብ ቻናል ቤተሰቦች ሰላማችሁ ብዝትዝት ይበልልኝ። እንዴት ናችሁ? ለቻናል አዲስ ከሆናችሁ subscribe እያረጋችሁ፣ ነባር ቤተሰቦች ደግሞ እንደተለመደው like እና share እያረጋችሁ አበረታቱኝ። ዛሬ 1K ገብቻለሁ። Congra፣ እንኳን ደስ አለሽ አትሉኝም? አሜን አሜን፣ እንኳን አብሮ ደስ አለን ብያለሁ እኔም። እና ዛሬ ይዤላችሁ የመጣሁት የአደይ ድራማ ምን አያችሁ? ብዙዎቹ ባርኪ አንተ ባጣ ቆይኝ ነህ እንዴ? ቤዛ ስትመጣልህ እኮ አደይን ረስተሃታለኝ። ምን ነው ዛሬ ቤዛ ስለሄደች ነው እንዴ አደይን መልሰ የራስ ለማድረግ ምን አይነቱ ራስ ወዳድ ነህ? ቢሆንም እኮ የወንድምህ የጓደኛህ ናት አደል እንዴ ይሉታለኝ። በሌላ በኩል ዴብን ደግሞ አንተ የወንድ አልጫ፣ አንተ ልፍስፍስ፣ ቆይ ለምንድን ነው ቆፍጠን ብለህ እንደ አፍቃሪ ማትሆነው? ምን ያሽለጠልጣል? ምን ያልከሰክሳልም ይሉታል። ዛሬ ስህተት የሰራው ቢኖር ዴብ ነው። እውነት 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 የፍቅርን ፍቅር መቀበል ነበረበት ብላችሁ ታስባላችሁ? ፍቅር ሆዬ ሙክክ አለችለት እንደፈረሰ ድንች። አረ እናንተ ሆዬ አዎ ትወጂኛለሽ፣ ታፈቅሪኛለሽ ይላታል። ምን ነው በሰላም ብላ ጥያቄ እንኳን ስትጠይቀው ያለምንም ጥያቄ ፍቅሯን እሽ እንዳላት ይገልጽላታል። ፍቅር ሆዬም ሄዳ ትለጠፍበታለሽ ማለት ነው። ድሮ ሴን አይደል የምፈልገው ትላለሽ ማለት ነው። አረ ፍቅር ስንት ስንት መስዋዕት መሰሪነት ሰርታ ሰርታ ሳይሳካላት በአደይ ምክንያት እንግዲህ እንደዋዛ በእጇ ገባላት ማለት ነው። ዴብ ግን የምር የምር አደይን ለማስቀናት ነው እንጂ አሁን እውነት እሷን አፍቅሯት ነው ወይስ ስላፈቀረችው ተጸጽቶ ይሆን? እኔ እንጃ። በቀል ይሆን ንቀት ባላቅም ከባድ ነው በጣም። ባርኪም እውነት አለው። በነገራችን ላይ በሰዓቱ ቤዛንም ሆነ ለአደይ ፍቅር ኑሮ ሳይሆን አደይን ለመጉዳትም ሳይሆን ቤዛ የነበረችበት ሁኔታ ስታስረዳው ወንድ ልጅ ነው፣ ሩሩህ ነው፣ አፍቃሪ ነው። ችግሯን ለመጋራት ብቻ ነው የሄደው እንጂ ፍቅሯን ለመጋራትም አልነበረም። በሰዓቱ ቢያምናትም ግን ደግሞ ከልቡ የሚወዳት አደይን ስለሆነ መርሳት አልቻለም ነበረ። አደይም በተፈጠረው ነገር እንኳን ይሻላለችው እና ነገሮችን እያየሽ እየመረመረች እዚህ ደረጃ ደርሳለች ማለት ነው። ፍቅር ሆየም እንግዲህ ዘራፍን ቦክር እያለች እንግዲህ እያስመሰለች እና ከአደይ ጋር እንደታረቀች ቤተሰብ ስራም እንደምትሰራም እንደምታግዝም ለእናቷ ትነግራታለች። ከባርኪ ፊት በጣም ታስመስላለች። ነገር ግን ደግሞ ሚስጥር ማችለዋ ወይዘሮ ቤዛ ደግሞ አደይንም ሆነ ማንኛችንም እንደምታሰቃየው ነው፣ አንተ ግን ፊት እያስመሰለች ነው ብላ ነገር ታቀሳስራለች። በዚህም የተበሳጨችው ፍቅር ለምን እንደዚህ ትያለች ትልና ሌላ ጠብ ይፈጠራል ማለት ነው። ባርኪም እናንተ እኮ እህት እናት ናችሁ፣ ችግራችሁ ችግራችሁ፣ ደስታችሁ ደስታችሁ ሊሆን ይገባልኝ። አንዳችሁ ለአንዳችሁ ጠበቃ ናችሁ።
ማናችሁም ቤት እዚህ ቤት ሆናችሁ እንድትጣሉ አልፈልግም ብሎ አስጠንቅቋቸው ሲወጣ ወዲያውኑ ነበር ታዲያ ፍቅር እጇን ያነሳችባት ከቤዛ ላይ ማለት ነው። ከዛም እንዳጋጣሚ ሆኖ አደይ ትገባለች፣ ከዛም ትገላገላለች፣ ቤዛ ታመልጣለች። ፍቅር ደግሞ አደይን ለምን በእጅሽ ያሽኝ አንቺ ማን ሆነሽ ነው ተራ ሰራተኛ እያለች ታመናጭቃትና በጥፊ ልትማታ ስትል አደይ ደግሞ እኔ ነብሮ እስኪ ሞክሪኝ ጭራሽ ላንቺ ጥፊ ትልና እጇን ለቀም ታረጋታለች። ይቺ ፍንጢጣም ዘላ ትቀራለች እንጂ ምን እንዳላመጣች ነው። እንደተለመደው እያግመተመተች ወደ ውስጥ ትገባለች ማለት ነው። በስተመጨረሻም ወደ ሳሎን ትሄድና ስታስበው ቤዛ ደግሞ አሹን በጣም ወደደችው። ወንድ ነገር ካየች መለጠፍ ነው። አቤት የሷ ደግሞ ይለያለኝ። አደይ ክፍል ቁጭ ብላ ሰው መስላ ምናምን ስታወራ ቆየች። ከዛ ያሹን ቁጥር ትጠይቃታለች። አደይም እሺ እሰጥሻለሁ፣ ነገር ግን አንድ ነገር ብቻ ሚስጥር ሆኖ እንዲቀር ትላታለች። ምንድን ነው ስትላት አደይ የአባቴን ቁጥር ፍቅር የአባቴን ቁጥር እያፈላለገች እንደሆነ ነው። አባዬ ደግሞ እናቴን በትንሹም በትልቁም እያሰቃያት ነው ያለው እና አሳልፋ ነው የምትሰጥ። ይሄ ደግሞ የህይወት ጉዳይ ነው ትላታለች። አይዞሽ እኔ እንኳን አልሰጣትም ብላ ቃል ልትገባ ስትል ዴቭ መጥቶ አደይን እንደሚያናግራት ይጠራል ማለት ነው። በጣም እየተበሳጨ ነበረ በሰዓቱ። ከዛም አደይና ቤዛ አንድ ላይ ተቀምጠው ነበረ። ዴብ ሆዬ እየበረረ ይመጣና አደይ ላይ ያንባርቃለኝ። ከዛም ምንድነው ወንድሜ ብላ ቤዛ ስታየው በጣም ተናዷል። ከዛ እሷ ውጭልኝ ውጭልኝ ብሎ ያስወጣታል ማለት ነው አበሻግቶ። ይገርማል እንግዲህ እና ፍቅርሽ ምንድነው? እኔ የማፈቅርሽ አይገባሽም እያለ ለምን አበባ ተቀበልሽ ብሎ ነው እንግዲህ ዴቭ እየደነፋ ያለው። ከዛም እናንተ አንተም ሆንክ ባርኪ ለእኔ ወንድሞች ናችሁ የተለየ ነገር የለም ትልና አደይ ትጮኻለች ማለት ነው። በዚህም በጣም የተናደደው ዴቭ ደግሞ እኔን መቼም ወንድምሽ ልሆን አልችልም፣ ገባሽ? ወንድሞች ወንድም እያልሽ ልሸውጂ የሆነ ልደልኝ በፍጹም አችም እያለ ይጮህባታል ማለት ነው። አደይም ግራ በመጋባት እንግዲያውስ ቁርጥ ነው ካሁን በኋላ ምንም አይነት ነገር እንድትናገረኝ አልፈልግም ትልና ጥለው ትወጣለች። ከዛም ባርኪና አደይ አንድ ላይ ተቀምጠው እያወሩ እያወሩ ያሉ ስለ ህይወታቸው ያወራሉ። በስተመጨረሻም ፍቅሩ እንዳልወጣለትና እንደሚያፈቅራት አደይ በጣም ምርጥና ምርጥ የተለየ ሴት እንደሆነች እንዲሁም ቤዛ ደግሞ በዛ ፈንታ የሌላ ሰው የሌላ ዓለም ህይወት እንደሆነች ይነግራታል ማለት ነው። በዚህም ተመስጣ እየሰማች እያለ በድንገት እንግዲህ ወደ እሱ ቀረብ ትላለች። ከቀረበች በኋላ ድንገት ደግሞ ከየት መጣች ሳትባል እያወሩ እያለ ምናምን እየተሳሳቁ የሆድ ሆዳቸውን ሲያወሩ ከየት መጣ ሳይባል ዴቭ ይመጣልኝ። ዴቭን ባየው ነገር ተደናግጦና ተገርሞ በጣም እንትን ይላል። ከዛ ምንድን ነው እያለ ሰላም ብሏቸው እነሱን ለመመሳሰል ይቀርባልኝ። ከዛም ባርኪ አደይን አደራ ሰልፍ የሰጠው እንድትጠብቃት እንጂ እንድታስከፋት ወይም ደግሞ ስራ እንድትሆንባት እንድትጨቃጨቅባት አይደለም ይላል ባርኪ። እኔ ስለወደድኳት ስላፈቀርኳት ብቻ ነው ስራ የሆንኩባት ብሎ ስም እምቦከሮ ይላል ማለት ነው። ብቻ አጀብ ነው እዛ ቤት ያለው ነገር። ከዛም ባርኪም በጣም ይጮኋለኝም ዴብም ይጮኋል። ከዛ በቃይ ብላ ጥላቸው ትወጣለች። በስተመጨረሻ ባርኪ እጇን ጎትቶ ሊያመጣ ሲል ከዛም አደይም ስራ አለብኝ ይቅርታ ትለዋለች። ከዛ ባርኪን ደግሞ በጣም ስለምትወደው ክፉ ቃል እንኳን አትናገረውም አትጮህበትም ሁሉም ማለት ነው። ከዛ ባርኪ ተመልሶ ለዴብ ይነግረዋል። ምን ብትል ነው ቆይ ትወዳታለህ እንደ የምትወዳት ከሆነ ቁርጥህን ንገረኝ ይለዋለኝ። እምወዳትማ እንደውም በደንብ ያውቃል። እሷ ከእህትነት የዘለለ ሌላ ነገር የለም። ግን እንድታስከፋት ሆነ እንድታጨናንቃት በፍጹም አልፈልግም። እኔ በአደይ ቀልድ አላቅም ብሎ ባርኪም ያንባርቅበታል ማለት ነው። ጀግና ነው። በዚህም እንግዲህ ተጣልቶ ነበር ወደ ሊሊ ቤት ሂዶ የነበረው። በስተመጨረሻም ከሊሊ ጋር ሂዶ ደግሞ ስለ አደይ ያወራታለኝ። ስለ አደይ ስላለችበት ሁኔታ ምናምን አደይም ሰላም እንደሆነችና እናትና አባቷ እንደሚያስጨንቋት አባቷ እንደታሰረ ለጊዜው እናቷን ግን የጣልሻት አምጫት እያለ እንደሚያሰቃያት ምናምን ትነግረዋለች። በተረፈ በዚህ ያልቃል ድራማው ማለት ነው። በቀጣይ ክፍል ይዤላችሁ እስከምመጣ ድረስ like እና share እያረጋችሁ እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። አዲስ የሆናችሁ ቤተሰቦቼ እንኳን እንኳን ደህና መጣችሁ በድጋሚ። ነባር ቤተሰቦቼ ደግሞ እያበረታታችሁ ማለት ነው። እሺ ቤተሰብ፣